የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለምስጋና የምትጠቀማቸው የራሷ የዜማ መገልገያዎች አሏት። እነዚህ ሀገር በቀል የዜማ መገልገያዎች በዘመናት ሂደት ዘመን የወለዳቸው አዳዲስ የሙዚቃ መሳሪያዎች ይተኳቸው ጀመር። በተለይ በገና ከእነዚህ ጋር በዜማ የተራራቀ ጸጥታና ተመስጦ የሚፈልግ በመሆኑ ጨርሶ ሊጠፋም ተቃርቦ ነበር። እነዚህ ዘመን የወለዳቸው የሙዚቃ መገልገያዎች ከዘመን ጋር ለመጡ ለእምነት ተቋማትማ አይነተኛ መገለጫዎች ሆኑ። የስርዓት ማዕቀፍ የላቸውምና በዚያ ሙዚቃ በዚህ መዝሙር ይሰራባቸዋል። ለነገሩ መዝሙሩና ሙዚቃው ምን እንደሚለያቸው ዛሬ እንኳ ቆም ብሎ ላስተዋለ ለመለየት ያዳግታል። ታዲያ ይህን ሁሉ በአንክሮ ያዩት የዛኔው የበገና ደርዳሪው መጋቢ ስብሐት አለሙ ዋጋ ቁጭት አንገበገባቸው። በነገሩ ተጨነቁ፣ አወጡ አወረዱ። እናማ ማስተማሪያ ስፍራ ባይኖራቸውም ጥቂት የበገና ወዳጆችን ሰብስበው በቤታቸው ያስተምሩ ተያያዙት።
ፈቃድህም የሚደረግ ይሁን በሰማይ ተነስተን ከሌሊት እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን።
በሀገሩ ሳለ በፖስተር ላይ ያያቸው የዛኔው ሲሳይ የዛሬው ሊቀ ልሳናት ሲሳይ ደምሴ ከአገሩ በገና የመማር ህልሙን አንግቦ ወጣ። የመጋቢ ስብሐት ህልም ሁነኛ ማረፊያ ያገኘ፣ በቀለ፣ ለመለመ፣ አፈራ። በተለይ ባለፉት 10 ዓመታት ሁነኛ እምርታን አሳየ።
የዛሬ 20 ዓመት 1996 ዓመተ ምህረት አዲስ አበባ ሀገረ ስብከትና ኢዮር መንፈሳዊ መዝሙር ቤት በገና ለምን ይጥፋ የሚል አንድ ትልቅ ዝግጅት ተዘጋጅቶ ነው። እንግዲህ በገና የሚደረድሩ ሰዎች በጣም ጥቂት ነበሩና እነዛ ሰዎች እየጠፉ ናቸው እና በገናም ሊጠፋ ነው ተብሎ ያ ዝግጅት ላይ ነው እንግዲህ የሰማይ አምላክ ያከናውንናል፣ እኛ ባሪያዎቹ ተነስተን እንሰራለን ተብሎ እነ መምህር ዳንኤል ሰይፈ ሚካኤል፣ እነ ዶክተር ብርሃኑ ጉዛ፣ እነ መጋቢ ስብሐት አለሙ ዋጋ፣ ሌሎችም ሆነው የዛን ጊዜ እንደዛ አይነት ላይ ነው እኔ የመጣሁት።
ሊቀ ልሳናት ሲሳይ ደምሴ ባለፉት 10 ዓመታት ፍሬው በየአደባባዩም ታየ። የክብረ በዓላት አንዱ ማድመቂያ እነዚህ ሀገር በቀል የዜማ መገልገያዎች ናቸው ቢባል ማጋነን አይሆንም። ጊዜው 1996 ነበር።
በገና ለምን ይጥፋ የሚለውን ሀሳብ ይዤ ማህበረ ቅዱሳን ይዤ በመሄድ ምክር ሀሳቡን በማቅረብ ያ በሙያዬ ማስተማሪ ስለሆንኩኝ በገናም ስለምሰራ የመጀመሪያውን በገናና መሰንቆ በመስራት የመጀመሪያው የአቡነ ጎርጎርዮስ ትምህርት ቤት ተከፈተ እና እዛ ማህበረ ቅዱሳን ውስጥ በቆየሁበት ጊዜ ስልጠናው እንዳሰብነው አልሄድም። ማለት በብዛት ነው ስልጠናው፣ ወይ በቴክኒክና ሙያ ወይ በአብነት ትምህርት ስልጠና ውስጥ እየሄድ አልነበረም። ስለዚህ ሲሳይ በገና 2006 ሲመሰረት ራዕይና ተልእኮ አስቀምጦ ምን እንሰራለን ምን እናደርጋለን ብሎ አስቀምጠን እሱ ላይ ነው የሰራ ነው።
ምግባችንን በየዕለት አውጥተህ ስጠን፣ ይቅር በለን የበደልንህን ነገር።
በስልጠናው ላይ ስልጠናው በትክክል የስልጠና ስርዓት እንዲይዝ ወይ በአብነት ማስተማር ዘዴ ወይ በቴክኒክ ነው። እኛ ሁለቱንም አጣምረን ከቴክኒክና ሙያ እቺ continuous assessment ቷን ተማሪውን በቀን በቀን የምንከታተልበትን እሱን ዘዴ ከዛ ወሰድን። በአብነት ትምህርቱ ደግሞ ሰልጣኙ ሳይበቃ እንዳያልፍ፣ ልክ አሁን በአብነት ትምህርት ውስጥ እንዴት ነው ውዳሴ ማርያም የሚማር ሰው የሰኞን ሲጨርስ ማክሰኞ፣ የማክሰኞን ሲጨርስ ረቡዕ፣ ረቡዕ ሲጨርስ ቀን አይገደብለትም። ከፈለገ በአንድ ቀን ይጨርስ፣ ከፈለገ በአንድ ወር ይጨርስ፣ ከፈለገ በአንድ ዓመት ይጨርስ እንጂ ካልጨረሰ ወደሚቀጥለው አይሄድም። የእኛም ስልጠና እንደዛ ነው። ሰልጣኙ ከየትኛውም አቅጣጫ ይምጣ፣ በየትኛውን ልምድ ይኖረው፣ የመጀመሪያውን ሳይጨርስ ወደሚቀጥለው አይሄድም እና ይሄ የስልጠና ዘዴ ቴክኒክና ሙያ ሱፐርቫይዘሮችን መጥተው አይተው በቃ የትክክለኛ የስልጠና ዘዴ ነው ብሎ ነው የተው ነው።
ወንድማችን የበደለንም ቢኖር እንዳቅማችን እኛም እንድንል ይቅር መብታለን ከክፉ ሁሉ መዓት።
በገና ከመጥፋት ድኖ እዚህ እንዲደርስ ዋጋ የከፈሉትን መጋቢ ስብሐት አለሙ ዋጋና ለዛሬ ድልድይ ሆኖ ብዙዎችን መምህራንና ተማሪዎችን እያፈራ የሚገኘው ሊቀ ልሳናት ሲሳይ ደምሴን አለማመስገን ንፉግነት ነው።
ተቋማችን በዚህ 10 ዓመት ውስጥ ምንድን ነው ያደረገው? ስልጠናው አጫጭር ስልጠና የሚባለው የተለካ እንዲሆን አድርገነዋል። በ6 ወር ውስጥ ገድበን በዚህ 6 ወር ውስጥ ከዛ ፊትም ይጨርሳል፣ ዘግይቶም ይጨርሳል። ያንን ግን በሰልጣኙ የመቀበል አቅም በዛ አስኪደን የኢትዮጵያ ሀገር በቀል የዜማ መሳሪያዎች፣ እነዚህ የዜማ መሳሪያዎች ስልጠናቸው በደንብ ቢሰጥ ሰልጣኙን በአጭር ጊዜ ውስጥ ማብቃት፣ እኛውም በ6 ወር ውስጥ በቃ በአንድ ዓመት ውስጥ በገና፣ መሰንቆ፣ ክራር፣ ዋሽንት ጨርሰው በጥሩ ሁኔታ የጨረሱ ልጆች አሉ።
ታህሳስ 20 ቀን 2017 ዓ.ም ሲሳይ የዜማ መሳሪያዎች ማምረቻና ማሰልጠኛ ማዕከል ከ100 ለሚልቁ ተማሪዎች ሀገር በቀል በሆኑ የዜማ መሳሪያ አስተምሮ አስመርቋል።
አትጣለን አድነን እንጂ ከሞት፣ ይህችን መንግሥት የማያገኛት እልፈት፣ ጌትነትም ከሃሊነትም ክብርም።
በዚህ አጋጣሚ የቤተ ክርስቲያኒቱ አገልጋዮች ልጆቻቸውን በአገር በቀሉ የዜማ መገልገያ እያሰለጠኑ እንደሚገኙ ማየት ችያለሁ። ከእነዚህ መካከል የሙሐዘ ስብሐት ዘማሪ ዳግማዊ ደርቤና የሊቀ ኃላፍ ኢያሱ ናሁሰናይ ልጆችን በበገና፣ በክራርና በመሰንቆ ሰልጥነው ለምርቃት በቅተዋል።
ስሜ ዮሴፍ ዳግማዊ ይባላል እና የተማርኩት የሲሳይ በገና የማሲንቆ ትምህርት ነው።
ስሜ ዮሐንስ ዳግማዊ ይባላለሁ። እኔ ክራር ነው የተማርኩት። ሲሳይ በገና ክራር ተማሪ ነኝ ማለት ነው። ክረምት ላይ ነው የጀመርነው። Almost አሁን ወደ 5 ወር ምናምን ይሆናል ካጠናን ማለት ነው።
እና በዚህ ክረምት ውስጥ ያው በተጓዳኝ ክራርም ምንም ተምረናል፣ ግን በዋነኝነት ማሲንቆ ተምሬያለሁ።
ቅድስት እያሱ እባላለሁ።
እኔ ጸምር እያሱ እባላለሁ።
መቅደስ እያሱ። በገና።
አዎ፣ በገና ነው የተማርነው ሶስታችን። 6 ወር እስካሁኑ ጨምሮ 6 ወር ክረምት። አይ፣ አልተጋጨብንም። ክራር በባለፈው አመት ነበር የተማርነው። በአሁኑ አመት ደግሞ በገና ተመርቀናል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥንም በቦታው የተገኘ ሲሆን ዛሬ ሀገር በቀል የዜማ መሳሪያዎች እዚህ እንዲደርሱ ባለፉት 10 ዓመታት ምን ቢሰራ ነው፣ የስልጠናውስ ሂደት ምን ይመስላል ስል ሊቀ ልሳናት ሲሳይ ደምሴን ጠየቅኩ።
የማዳን ስራው ላለም የእሳት የማጥፋት ስራው አብቅቷል። እንግዲህ ከ1996 ጀምሮ ያለው እስከዚህ 20 ዓመት ማለት ነው። በዚህ 20 ዓመት ውስጥ ተቋም አልሰራንም እና ሲሳይ በገና አሁን ከቴክኒክና ሙያ ያሰለጣጠን እንትን ይወጣል። ለምንድን ነው የሚወጣው? ቴክኒክና ሙያ ውስጥ ልታሰለጥኝ የምትችይው ወደ ደረጃ ሊሄድ ብትይ maths፣ English፣ entrepreneurship፣ civics እነዚህ ነገሮች ግድ መማር አለበት። የእኛ ተማሪ ደግሞ የሚፈልገው በገና፣ መሰንቆ፣ ክራርን ለምስጋና ነው እንጂ በዛ ስራ ለመያዝም አይደለም።
ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን።
በስልጠናው ላይ ከ8 ዓመት ህጻናት ጀምሮ በየደረጃው የተማሩ ሲሆን ብዙ ቁጥር ይዞ ያየነው ግን ሴቶች ተመራቂዎችን ነው።
ቤተሰቦቻችን ናቸው እዚህ ያመጡን፣ እንድንማር ያደረጉን ቤተሰቦቻችን ናቸው።
ያው እንግዲህ የልፋታችን ፍሬ ስለሆነ በጣም ደስ ይላል። በጣም ደስ ይላል። አዎ፣ በጣም በጣም ፍላጎቱም ስለነበረን በቃ በጣም እንፈልግ ነበር። ያው እንደፈለግነውም አግኝተናል ማለት ነው።
እና ዛሬ የምንመረቅበት ቀን ስለሆነ በጣም ደስ ብሎኛል። እግዚአብሔር ይመስገን። በተለይ አባቴ ያው ዘማሪ ነው እና ያው በጣም እንድንማር ፍላጎት ነበረውና ያው ደረስንልህ እላለሁ።
የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ።
ሶሊያና ወንደሰን እባላለሁ። ሲሳይ በገና ነው የምማረው። ዩናይትድ አረብ ኤሚሬትስ አቡዳቢ ሆኜ ነበር። በኦንላይን ነበር የተማርኩት ከእህቴ ጋር፣ ከታናሽ እህቴ ጋር። አሁን እሷ ክራር ልታቀርብ ስለነበር ነው ያልመጣችው። እኔ በገና ነው የተማርኩት።
በዚህ 10 ዓመት ውስጥ ያደረግነው ነገር ምንድን ነው? በአጠቃላይ እጥረቱ የነበሩ ቦታዎች ላይ በማስተማሪያውን በማሻሻል፣ በቪዲዮ በመላው ዓለም በማሰራጨት ወደ ኢትዮጵያ መምጣት የማይችሉ ውጭ ሀገር ልጆቻቸውን ማስተማር የሚፈልጉ ሰዎች በርቀት እንዲማሩ በኦንላይን ስልጠና፣ እንደገና በርቀትም እንዲማሩ በማድረግ በዚህ 10 ዓመት ውስጥ በበገና፣ በመሰንቆ፣ በክራር በቀላሉ ልጆች እንዲማሩ፣ እንዲቀበሉትና ወደ አገልግሎት እንዲገቡ አድርገናልና ይሄኛውን 10 ዓመት የመጀመሪያውን እንደ ተቋም እሱኛውን ምዕራፍ ነው ዘግተን የሰማይ አምላክ ያከናውንልናል፣ እኛ ባሮቹ ተነስተን እንሰራለን የሚለውን ቃል በትክክል እግዚአብሔር አድርጎልን ነው ዛሬ ለሕዝብ ያወጅነው።
እኔ ባሪያሽ ልብሴን ስታጠብ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ።
አይ አልከበደንም። መክበድ ሳይሆን ትምህርቱ ትዕግስት ይጠይቃል። በትዕግስት ነው መማር ያለብን እኛ። ያው አልከበደንም። ሰዎች ቢማሩት ጥሩ ነው ብዬ አስባለሁ።
እነዚህ ተመራቂዎች ለመመረቅ የመጡ እንጂ ስልጠናውን ጀምረው በቤታቸው የሚያጠናቅቁ እጅግ ብዙ መሆናቸውን ነው ሊቀ ልሳናት የነገሩን። በመሆኑም በምርቃት ደረጃ ባለፉት 10 ዓመታት ከ1000 የሚልቁ ተማሪዎች ቢመረቁም እነዚህ በ list የተቀመጡና ለመመረቅ የመጡ ብቻ መሆናቸውን ነው የነገሩን።
ዛሬ 107 ተማሪዎች ናቸው የተመረቁት በገና፣ መሰንቆ፣ ክራር፣ ዋሽንት እና ከነዚህ ውስጥ በብዛት ሴቶች ናቸው። እንደምታዩቸው ህጻናት አሉ። በተሻል አሁን ይሄ በተለይ ሴቶች በገና መማራቸው፣ የዜማ መሳሪያዎች መማራቸው ልጆቻቸው ላይ የሚያሳድሩ ተጽዕኖ አለ። ከነ ልጆቻቸው ይማራሉ። ከልጆቻቸው ጋር መጥተው በገና ተምረው፣ መሰንቆ ተምረው፣ ክራር ተምረው የሚሄዱ አሉ እና ቤት ውስጥ ሰላም ይፈጥራል። ቤት ውስጥ አሁን ልጆች social media ይዘው ሞባይል በምናምን እዛ ውስጥ ገብቶ ከነሱ ጋር ጦርነት ነው። ምን አቀረብንላቸው?
በመላው ዓለም ያላችሁ ክራር፣ ማሲንቆ፣ በገና መማር ከፈለጋችሁ የርቀት ጉዳይ አይደለም። በርቀት ካላችሁ ኦንላይን መማር ትችላላችሁ።
በጣም ደስ ይላል። በጣም ትልቅ ስሜት ነው የሚፈጥረው። በቃ more ወደ መንፈሳዊ ነገሮች እንድንቀርብ ያደርገናል።
ከትዝታ ቅኝት ነው የጀመርነው እና የትዝታ ቅኝት በቁጥር ተለማምደናል። ይሄ አንድ ቁጥር፣ 2፣ 3፣ 4፣ 5፣ 1። ይሄ የትዝታ ቅኝት የመጀመሪያ ነው እና በዚህ የተለያዩ መዝሙሮችን ሰርተናል። ለመጀመሪያ ያህል ይህንን የተለማመድ ነው።
በእረፍት ሰዓት ምናምን ስለሆነ አይጋጭም። ያው ሰዓቱ የተመቻቸ ስለሆነ ብዙ ከትምህርት ጋር እንትን አይልም።
ይህን ስናይ ታዲያ ከዚህ ማዕከል ወጥተው እያስተማሩ ከሚገኙ ሌሎች መምህራን ከሚያፈሯቸው ጋር ተዳብሎ ሀገር በቀል የዜማ መገልገያዎች ዛሬ ከመጥፋት ድነው በምን ያህል እያደጉ እንደሚገኙም አንዱ ማሳያ ነውና ደስ ያሰኛል።
ክራርና መሰንቆ ምን አይነት ጠባይ ያለው መሰለሽ? የመጀመሪያውን ከቻልሽ በኋላ ያለ ድጋፍ መጨረስ ትቻለሽ። በቃ ከሌላ መዝሙር ሰምተው ከሌሎች ሰዎች ጋር ብለው ይቀጥል ለምን እዛ ድረስ እንሄዳለን ብሎ በቃ ያቆሙታል። እና ደግሞ የኛ ተቋም ትልቁ quality ማስጀመር ላይ ነው። በቃ ከማንም ሰው ጋር የመጀመሪያው ጣቱ ሳይፈታ ወደሚቀጥለው ስለማይሄድ መጀመሪያ የመጡና የጣት እንቅስቃሴያቸውን፣ የምት ጊዜ አወጣታቸውን፣ የጣት አቀማመጣቸውን እሱን ችግራቸውን ከፈቱ በኋላ ከፈለጉ እዛ ሰፈራቸው ሰንበት ትምህርት ቤትም ሌላም ቦታ ላይ ገብተው ይማራሉ። ለምን? ዋናውን ነገር ስለጨረሱት ማለት ነው። ስለዚህ እኛ ያስጀመርናቸው በጣም ብዙ ናቸው። በእንትን ደረጃ ግን በትምህርት ቤት ደረጃ ስርዓቱን ጠብቆ የተመረቁት 1000 እና ከዛ በላይ ይሆናሉ።
ማመስገን የምፈልገው መጀመሪያ ልዑል እግዚአብሔር ነው። እንዲሁም ደግሞ ለቤተሰቦቼ፣ ለእናትና ለአባቴ፣ እንዲሁም ጨምሮ ለአክስቴም፣ እንደገና ደግሞ ለአስተማሪዎቼም ጭምር ለመምህራኖቼም ማመስገን እፈልጋለሁ።
ሀገር በቀል የዜማ መገልገያዎችን ታድጎ ዛሬ ላለው ደረጃ እንዲደርሱ የመጋቢ ስብሐት ዓለሙ ዋጋና የሊቀ ልሳናት ሲሳይ ደምሴ የትላንት ጥረት የሚያስመሰግን ነው። ይሁን እንጂ ዛሬም ትምህርቱ በቤተ ክርስቲያኒቱ ማዕቀፍ ስር ባለመሆኑ መምህራኑ ተግዳሮትና ስጋት አለንም ይላሉ። እነዚህን ለማሳያነት አነሳን እንጂ መሰል ተግዳሮትና ስጋት በስዕልና በሌሎችም የጥበብ መስኮች የሚነሱ ጥያቄዎች ናቸው።
እኛ አሁን ከመንግስት ጋር ያለው ነገር ጨርሰናል። አሁን ካሁን በኋላ እኛ ከመንግስት ጋር መቀጠል አንችልም። ለምን? ካሁን በኋላ ያለው ስርዓተ ትምህርት እንዳልኩሽ ነው። ወደ ደረጃ እናሳደገው ብንል maths፣ English፣ entrepreneurship፣ civics ምናምን ሌሎች ኮርሶች ግዴታ እንድንወስድ ነው የሚያስገድደን። የእኛ ተማሪ ደግሞ ያን አንፈልግም። አሁን እየፈለግን ያለነው ቤተክርስቲያን እውቅና ሰጥታን እስካሁን ድረስ 10 ዓመትና ከዛ በላይ የሰራነውን ልምድ እኛ ጋር ያሉ በቂ ነገሮች አሉ። ይህን ነገር አይታ ቤተክርስቲያን እውቅና እንድሰጠን እንፈልጋለን። ምን አይነት እውቅና ነው? ይሄ ተቋም እስካሁን ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዝሙር እቃዎችን ሲያሰለጥን ስለምናውቀው አሁን እውቅና ሰጥተነው እየተቆጣጠር ነው እንዲያሰለጥን ፈቅደንለታል የሚል ብቻ። እሱን ካደረግን ደግሞ ቀጣዩ ይሄ ትምህርት ወደ ከፍተኛ ትምህርት እንዴት ይግባ የሚለውን ደግሞ እናሳያለን። ይሄኛውን እግዚአብሔር ፈቅዶልን እናሳየናለን፣ ያንንም እናሳያለን። እና
እኔ ባሪያሽ ልብሴን ስታጠብ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም።
እኛ የቤተ ክርስቲያን ልጆች ነን። እኛ ቤተ ክርስቲያን ስለሰራችን ነው እንደዚህ። ይሄ ማንነት ከየትም የመጣ አይደለም። ቤተ ክርስቲያን በዚህ ስብዕና በገናን እንደሆነን መሰንቆውን፣ ክራሩን፣ የዝማሬውን ዕቃ ጨክነን በብዙ ፈተና ውስጥ በመከራ ውስጥ ጨክነን እንድንይዝ የሆን ነው ቤተክርስቲያን ልጆች ስለሆነ ነው። ስለዚህ እኛ ቤተክርስቲያን እውቅና ሊሰጠን ይገባል። ቀብር ስነ ስርዓት ላይ ቅዱሳን ፓትርያርኩ ሲያርፉ፣ ብፁዓን ሊቃነ ጳጳሳት ሲያርፉ፣ ጥምቀት ላይ፣ መስቀል ላይ እያዩን አለም አባቶቻችን ለምንድን ነው የማይጠሩን? ኑ ይሄ እኛ ልጆቻችን ደክማቸዋል፣ እውቅና እንሰጣቸው እንዴት ነው የማንባለው? እና ይሄን እንጠብቃለን፣ ግን ደግሞም እያመለከትን ነው።
አዎ፣ በቀጣይ እናገለግልበታለን ብዬ ተስፋ አደርጋለሁ። ያው ስለዛም ነው እየሰራን ያለ ነው።
በዚህ ስራ ለመቀጠል ያው ተስፋ አድርጌያለሁ። ከአባቴ ጋር አንድ መዝሙር ሰርተናል። ያው እንቀጥልበታለን ብዬ ተስፋ አደርጋለሁ።
በዚህ አጋጣሚ ያው በመጀመሪያ እግዚአብሔር ማመስገን እንፈልጋለን ለዚህ ያደረሰን በሱ እርዳታ ስለሆነ። በመቀጠል ደግሞ እንደዚህ አይነት ደረጃ ላይ እንድንደርስ ያደረገን፣ ሌላ ነገር እንድናደርግ appreciate ሲያደርገን፣ ተማሩ ሲለን የነበረው አባታችንን በጣም ላመሰግን እወዳለሁ።
እነዚህ የትምህርት መስኮች በቤተ ክርስቲያኒቱ የትምህርት ማዕቀፍ ስር ቢሆኑ ዘርፈ ብዙ ችግሮችን የሚፈቱ ሲሆን፣ በዋናነት ግን አገልግሎታቸው መስመር እንዳይለቅና የቀኖና ጥሰት እንዳይኖርባቸው ከማገዙም ባሻገር በቤተ ክርስቲያኒቱ ስም የሚወጡ ስርዓት የለቀቁ የጥበብ ስራዎች እንዳይወጡም አጋዥ ነው እላለሁ። ለማሳያም ያህል በየጊዜው ጥያቄ የሚነሳባቸው የቅዱሳት ስዕላት ትውፊት መልቀቅም አንዱ ማሳያ ነው።
ልክ እንደ አብነቱ ትምህርት አሁን የአብነት ትምህርት ማንም ሰው ያስተምረው እውቅና የምትሰጠው ቤተክርስቲያን ነው። ድቁናውን የምትሰጠው ቤተክርስቲያን ናት። የአብነት መምህር የድጓ መምህር ነው የሚለውን ምስክርነት ቤተክርስቲያን የምትሰጠው። ስለዚህ የበገናውንም ትምህርት ሲሳይ አይደለም መስጠት ያለበት፣ ቤተክርስቲያን መስጠት ያለበት። ሲሳይ እንደ የኔታ አስተምሮ ሲጨርስ ለአገልግሎት ምዘና አስቀምጣ፣ አሁን እኛ ቴክኒክና ሙያ ላይ ስናስተምር ቴክኒክና ሙያ ምዘና አውጥቷል። አንድ ሰው የትም ይማር መጥቶ በገና ቤተ ክህነት ያዘጋጀችው ስልጠና ማዕከል እና የምዘና ማዕከል ኖሮ በዛ ማዕከል ተመዝኖ ስርዓቱ ራሱ፣ አለባበሱ፣ ማንነቱ ራሱ አንተ አትሆንም፣ ብቁ አይደለም፣ ይሄ ስርዓት አይደለም ብሎ ሁሉ ያንን ቤተክርስቲያን መስራት አለባት። እና እኛ ቤተክርስቲያን ነን። ቤተ ክህነት ይህን እንዲያዋቅር እንዲያዘጋጅ የተዘጋጀ ቤተ ክህነት ስላለ ያን ነገር እንትን እንዲያደርግልን እንፈልጋለን።
እኔ ባሪያሽ ልብሴን ስታጠብ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የሌለብሽ የነፍስ የሥጋ መርገም ብሩክ ነው የማኅፀንሽ ፍሬም እንደ
ከመንግስት ጋር ያለው ነገር እስካሁን ጨረስን። መንግስት ጋር፣ ቴክኒክና ሙያ ጋር፣ ፌዴራል ባህልና ቱሪዝም ጋር፣ አዲስ አበባ ባህልና ቱሪዝም ጋር ኤግዚቢሽን ላይ ወጥተን እንግዲህ አንቱ ተባልንበት፣ ተመረቅንበት፣ አንደኛ ወጣንበት፣ ሶስተኛ ወጣንበት፣ የአርአያ ሰው ተባልን፣ የበጎ ሰው ሽልማት በቃ እሱን እናመሰግናለን። አሁን ግን ቤተክርስቲያን በሯን ከፍታ አስገብታ እውቅና ሰጥታን ደግሞ ቲየን እሱን ነው የምንጠብቀው።
በጣም የክራር ትምህርትና የማሲንቆ ትምህርት በጣም ጥቅም አለውና ያው ልጆቻችሁን እያስተማራችሁ ወላጆችም እንድትማሩ ትልቅ ከአክብሮት ጋር እጋብዛለሁ።
ችግሮችን ለመቅረፍም ሆነ ትምህርቱን ወጥ ይዘት እንዲኖረው በተገቢው ተደራሽም ለማድረግ ተባብሮና አብሮ መስራት የተሻለ እንደመሆኑ ሀገር በቀል የዜማ መገልገያዎች ላይም የምታስተምሩ መምህራን በምን ያህል ተቀራርባችሁ ትሰራላችሁ ስል ሊቀ ልሳናት ሲሳይ ደምሴን ጠየቅኩ።
አዎ፣ ምንድነው ያለው ነገር ሁሉም የኔ ተማሪዎች ናቸው። ሁሉም በማለት ደረጃ በእኔ መጽሐፍ ነው የሚያስተምሩት። በዚህ ያለው ነገር አለን ቅርርብ። የመጀመሪያውን ጥናት አሁን ስናቀርብ ጠርተናል። ሁሉንም መምህራን ጠርተን ነው እንትን ያልነው። ማለት እኛ አንዳንዴ ምንድነው እኛ የምንሰራበት መንገድ ራዕይና ተልዕኮ አስቀምጠን ነው። ስላተረፈ ስላከሰረ አይደለም። አንዳንድ ፉክክሮች አሉ በትርፍና በምናምን መካከል። እኛ እሱ ጉዳያችን አይደለም እና እንጠራለን። አሁንም ጥናት ባለፈው የመጀመሪያውን ጥናት ስናለቅ ሁሉንም መምህራን ጠርተን እዛ ላይ ሀሳብ እንዲሰጡ አድርገናል። አሁንም እናደርጋለን፣ እንሰጣለን። ወደፊት ግን ቅድም ያልኩት ነገር ቤተክርስቲያን እውቅና ስትሰጠን ሁሉንም ነገር ቤተክርስቲያን የምትመራው ልክ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስልጠና መምሪያ ይሄን ነገር ቢሰበስብ ሁሉም እያሰለጠነ ያለው አቤልም አለ፣ ኤርሚያስም አለ፣ ሌሎችም አሉ። በዛ አይደለም መቀጠል ያለ ሲሳይ እንደዛ አይደለም መቀጠል ያለብን። ቸግሮን ነው ሲሳይ የተባለው እንጂ እንደዛ መባል የለበትም። ቤተክርስቲያን እውቅና ሰጥታው አንድ ስያሜ ሰጥቶን ሁላችንም
እግዚአብሔር ወልድ በመጣ ጊዜ ሊያካሳ ከነፍስሽ ነፍስ ከሥጋሽ ሥጋ ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልኝ ሳትሰለቺ ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ።
ዛሬ ደስታ ነው የተሰማኝ።
በደንብ አሁን የእናታችን አልበም ላይ ተሳትፈናል። እንዲሁም ደግሞ እንደዚህ የሰንበት ትምህርት ቤት ፕሮግራሞች ላይም ተሳትፈናል።
በመጀመሪያ እግዚአብሔርን አመሰግናለሁ። ከዛ እናቴን፣ ቤተሰቦቼን፣ ከዛ መምህር ተስፋ፣ መምህር አዶንያስና መምህር ሙሌ።
ሌሎች ሰዎች መማር አለባቸው። እዚህ መጥተው ልጆቻቸውንም ይዘው መጥተው መማር አለባቸው። በጣም ጥቅም ያለው ትምህርት ነው። ዓለማዊ ሰው አንድ ሰው በዓለማዊ ትምህርት ብቻ አይበለጽግም። ግዴታ የመንፈሳዊውንም መኖር አለበት ብዬ አስባለሁ እና ልጆቻቸው ወላጆችም ልጆችን መጥተው መማር ይችላሉ። አጠቃላይ መጥታችሁ ብትማሩ እላለሁ።
ይቅር ብሎ ኃጢአታችንን ሁሉን እንዲያድነን ባንቺ ተማጽነናለን። ስብሐት ለአብ ወወልድ ለመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።
በዩኒቨርሲቲ ደረጃ የመንግስት ዩኒቨርሲቲዎች አሉ፣ ደግሞ የግል ዩኒቨርሲቲዎች አሉ። እውቅናውን የሚሰጠው መንግስት ነው። አንድ ሰው ዝም ብሎ ዩኒቨርሲቲ መክፈት ስለፈለገ ሳይሆን ያንን መስፈርት ሲያሟላ ነው የሚከፍተው። ስለዚህ አሁን እንደውም በገና፣ መሰንቆ፣ ክራር ትምህርት ቤት የሚከፍቱ ሰዎች እነማን ናቸው? ለምን ዓላማ ነው የከፈቱት?
ቤተክርስቲያን ይህን ነገር ታውቀዋለች። ይህን ነገር ማለት እኛ ብቻ እንግባ ሳይሆን እኛም ብንሆን በትክክል በቤተክርስቲያን መንገድ እየሄዱ ነው ወይ፣ ምንድን ነው ተልኳቸው፣ እሱ ሁሉ መታየት አለበትና እኛ ያለን እቅድ ሁሌ ስናደርግ በዙሪያችን ያሉትን ሰዎችን እናስባለን፣ እናሳትፋለን፣ እንጠራለን። አሁንም በዚህ ዝግጅት ላይ ሁሉንም ጠርተናል። ማህበረ ቅዱሳን ጀምሮ ሁሉም መምህራን በ text ም በደብዳቤ ትምህርት ቤቶችን አቤልንም የኤርሚያስንም በደብዳቤ በክብር ነው የምጠራው። ባለን ቅርብ ሳይሆን ተቋማዊ ግንኙነት እንድና ባለፈው እኛ ቅዱስ ዳዊትን ስንዘክር ከአቤል በገና ከኤርሚያስ በገና ተማሪዎች መጥተው ህብረት ፈጥረው አብረው እንዲዘምሩ አድርገናል። እና ይህ ህብረት እንዲጠነክር ከአዲስ አበባ ውጭ አሉ፣ ባህር ዳር አሉ፣ መቀሌ አሉ፣ ሌላም ቦታ ላይ አሉ። እነሱ ሁሉ እና እኛ የምንሰራው ጥናት አሁን የኔ መጽሐፍ የኔ አልሆነም እኮ፣ እኔ የሰራሁት መጽሐፍ እኔ ማስተማሪያ የሁሉም ተማሪዎች መጽሐፍ ነው የሚሆነው። እና እኔ በሙያዬ አስተማሪ ስለሆንኩኝ ግዴታ አለብኝ። ይሄ አስተማሪነት ያው በሙያው ይሄ ግዴታ አለበት እና እኔ የምሰራውን ስራ ማንም እንዳይሰራው ብዬ አይደለም። እኔ የምሰራውን በገና ኮፒ አድርጎ የሚሰሩ አሉ። እኔ የምሰራውን የጻፍኩት መጽሐፍ ኮፒ አድርጎ የሚሰሩ አሉ። ችግር የለም። ኮፒ እንዲያደርጉ ነው የሰራ ነው። ገብቶሻል? እንዲወስዱ ነው።
በጣም ነበር ደስ ያለን። በጣም ልዩ ፕሮግራም ነው። በገና በመመረቃችን በጣም ደስ ብሎናል።
በተለይ ደግሞ አባታችን ዘማሪም ስለሆነ more ወደዚህ እንድንሳብ ያደረገን እሱ ነው። የራሳችንን ፍላጎት እንዳለ ሆኖ ማለት ነው።
በእኛ በኩል እንግዲህ ይሄ 10 ዓመት ጉዟችንን በጣም እግዚአብሔር አሳክቶልን ጨርሰናል። በቀጣይ በሚኖረን ጉዞ ላይ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዝሙር አገልግሎት ውስጥ ያሉትን የዜማ መሳሪያዎችን እንወዳለን፣ የበለጠ እንዲሻሻሉ እንፈልጋለን የሚሉ ባለድርሻ አካላት ግለሰቦችም ሆኖ ማህበራት፣ ድርጅቶች ኑ አብረን እንስራ። የብዙ ዓመት ልምድና የተሻለ ልምድ አለን። ኑና አብረን እንስራ ነው። አመሰግናለሁ።
የበገናው መዝሙር ለጊዜውም ቢሆን ያለንበትን አስረስቶ በተመስጦና በመደመም ቆየን። ካሜራማን መስፍን አለማየሁና እኔም እሌኒ ክፍሌ ነበርኩ። በዚህ አጋጣሚ ይህን ውብ መሰል የዜማ መገልገያ እንድናይና እንድናደምጥ በማቆየት ለአገር በቀሉ እውቀት በእጅጉ የተጉትን መጋቢ ስብሐት ዓለሙ አጋንና ሊቀ ልሳናት ሲሳይ ደምሴን እያመሰገንኩ የዛሬን ቋጨው። በሉማ እናንተም በተመስጦ ተሻገሩ። ሰናይ ጊዜ።